ከዚህ በኋላ በማንም ጥላ ስር አይደለሽም። ማንም አንቺን ማዘዝ፣ አንቺን እንዲህ አድርጊ ማለት አይችልም። ለምን? የራስሽ የሆነ ገንዘብ መስራት ጀምረሻል። አድገሽ ለስራ ለደሞዝ በቅተሻል። ገባሽ? ከባድ የሚሆነው በልጅነታችን ስንበደል እኛ no ማለት የማንችለው፣ ማስቆም የማንችልበት ሁኔታ ላይ ስንሆን ነው። አንቺ ግን ከዚህ በኋላ ማንም ሊበድልሽ አይችልም። ማስቆም የምትችይበት ጥንካሬ ላይ ደርሰሻል። No ማለት የምትችይበት ሁኔታ ላይ ደርሰሻል። ከምንም በላይ ደግሞ ልጅ አምጥተሻል ወደዚህ ምድር። ስለዚህ ስለ እሷ ኃላፊነት ሊሰማሽ ይገባል። Never ራስሽን ማጥፋት ደግመሽ ማሰብ የለብሽ በፍጹም በፍጹም። እሷ ማን አላት? እሺ አንቺ ፈጣሪ አምኖብሽ ማህፀን ሰጥቶሽ ልጅሽን ወደዚህ ምድር በአንቺ ልኳት። አሁን አንቺ የዛለታ ጓደኛሽ ባታተርፍሽ ኖሮ፣ ራስሽን አጥፍተሽ ቢሆን ኖሮ እቺ ልጅ ማን አላት? ማን አላት ልጅሽ ከአንቺ ውጭ? አባቷ ከተወለደች አይቷት ያውቃል ባይኑ? ማየ እየጠየኩሽ ነው። መቶ በአይኑ በፎቶ እንኳን አይቷት ያውቃል? እንኳን አይቷት ያውቃል?
አያውቅም፣ አያውቅም። አቡዬ በቃ አይፈልጋትም። ያችን የወታት ብር እንዳልከሰው ብሎ ፈርቶ ያው በወር አያቋርጠውም። ካቋረጠው እንደማለቀው ያውቃል። የሁለቱን ወር ሁሉ ደርቦ የሚያስገባበት ቀን አለ። ወደዚህ ወደዛ እያንገላታኝ ማለት ነው። እበደርና ከዛ እየሰጠኝ ነው እንጂ አንድ ቀን አይቷት አያውቅም። ለምኜዋለሁ። እኔ እንዳንተ የሚባል ነገር
በልመና አይሆንም።
አዎ የለም። ግን ሀቡ ለልጄ ያኔ ነበረ፣ ያኔ ቢያንስ አባቱ ናት። እኔ ጥሩ ሁኔታ ውስጥ፣ ጥሩ ቤተሰብ ውስጥ እንደሌለው አውቃለሁ ሀቡዬ። ግን እሱ የቤተሰቦች ሁኔታ ጥሩ ነው።
ማንም አያስፈልጋትም ለልጅ። አንቺ ብቻ ትበቂያታለሽ። ብቻሽን ብቁ ነሽ። ብቻሽን አንቺ ፍቅር ጥግ ድረስ እስክትጠግብ ቋቅ እስኪላት ፍቅር ትሰጫታለሽ። አንቺ እናቷ አለሽላት። የማይፈልጋትን አባት እሷ ማትፈልግ በፍጹም በፍጹም።
አሁን እሱን ቢያንስ ከአመት በላይ ይሆናል ሀቡ፣ ማለት የእሱን ፋይል ሙሉ ለሙሉ በቃ ዘግቻለሁኝ። ምክንያቱም ሞከርኩ፣ ጣርኩ፣ እንደማይሆን ገባኝ። ሲገባኝ ተውኩ።
ግን አንድ ጥያቄ አለኝ። ታሪኩ ላይ ያልተናገርሽ ነገር፣ በወንድምሽ ስለደረሰብሽ በልጅነትሽ መደፈር ለዚህኛው ለልጅሽ አባት ነገርሽው ነበር አልነገርሽውም?
No፣ ምንም ነገር አልነገርኩም። ለዛኛውም ዩኒቨርሲቲ እኮ የነገርኩት አቡዬ ሱስ ውስጥ ነበርኩኝ። እነዛ ሁሉ ጫናዎች ምናምን አውጥቼ እንዳወራ ያደረገኝ እንጂ
ከነገርሽው በኋላ ግን ጠላሽ። Already ሚስጥርሽን ካወቀ በኋላ ጠላሽ።
እኔ ነኝ የጠላሁት። እኔ ነኝ የገፋሁት።
ጠላሽ ነው ያልኩት። ስላወቀ ሚስጥርሽን ስለነገርሽው፣ በሱስሽ ምክንያት ወይ ሰክረሽ or ጦዘሽ ስለነገርሽው ራስሽን ስታይ ደበረሽ ማወቁ።
ደበረኝ እና ደግሞ በቃ ሁሉ አዎ በቃ አንደኛ ይኸውልሽ ሀቡ፣ የዛን ቀን ማታ ተፈጠረ አልኩሽ ከእሱ ጋር ግንኙነት እና ዋጋው ምንም እንዳልሆነ ገባኝ። በቃ ያን ወንድሜ እንደዚህ ያደረገው ለዚች ነው፣ ለዚች ነው ይሄን ሁሉ የአእምሮ ቁስል የጣለብኝ አልኩኝ። ይሄም ደግሞ ሚስጥሬን ከሰማ በኋላ ወንድሜ ያልጠቀመኝ እኮ ሌላ ወንድ ይጠቅመኛል ማለት ዘበት ሆነብኝ ለእኔ ማለት። ምክንያቱም የአባቴ አይነት ጥሩ ሰው እኮ አለ። አሁን ልቤ ሙሉ ለሙሉ ድንጋይ ያልሆነው አባቴ በዚህ በኩል ሸፍኖታል ደግሞ የሆነውን part፣ ወንድሜ ነው ግማሹን part በዛ በኩል ያጠፋው። ከዛ እሱ ያንን ነገር ሲያውቅ ደግሞ ሙሉ የዛ ዩኒቨርሲቲው ተማሪ የሚያውቅ መሰለኝ። በቃ እንዲህ ትኩር ብለሽ ካየሽኝ ወይ ሞቅ ያለ ሰላምታ ከሰጠሽኝ አንቺ ያንን ነገር አውቀሻል ማለት ነው ለእኔ።
ተናግሮብኛል ብለሽ ታስቢያለሽ?
አዎ በቃ ፍርሃት ያዘኝ። ሰው አወቀብኝ። ከዛ ወንድሟ ኮች እንዴት ተደረገች ናት ብለው ይጠቋቆምብኛል። ሰቀቀን ሆነብኝ። ያ ህመም ነው እንጂ ከዛ ውጭ አውርቼው አላውቅም።
ሁሉ ተቋቁመሽ ዛሬ ላይ መድረስሽ አንቺ በጣም ጀግና ነሽ። ሁሌም ራስሽ ልታደንቂ ልታበረቺ፣ እኔ ጀግና ነኝ፣ ይህን ሁሉ መከራ በህይወቴ አልፌ ዛሬ ላይ መድረሴ፣ የዛሬዋ ቀን ላይ መድረሴ እኔ ጀግና ነኝ ብለሽ ራስሽን አመስግኝ። ራስሽን በጣም አበርቺው። አንቺ I know በልጅነትሽ ቤተሰብ ፍቅር ሳይሰጥሽ ስላደግሽ አሁን አንድ የሚወድሽ ሰው ስታገኚ like ፍቅር ብርቅ እንደሚሆንብሽ፣ መወደድ መፈለግ ብርቅ እንደሚሆንብሽ ነግረሽናል። እኛ እንወድሻለን በመጀመሪያ ደረጃ ሁላችንም። አንቺ የምትወደጂ ሰው ነሽ፣ መልካም ሰው ነሽ። ግን ደስተኛ መሆን የምትጀምሪው አንደኛ እናትሽን ይቅር በያት። ባለማወቅ ነው፣ ስለማታቅ ነው። ብታቅ ጥሩነት እንደሚሻል፣ ያ ነገር መጥፎ እንደሆነ ብታቅ ይህን አታደርግም ነበር። ብታቅ ወንድምሽን የጠቀመችው መስሏት ነው፣ ግን እየጎዳችው ነው። ይኸው ሱሰኛ ሆነ፣ ባከነ ህይወቱ። ብታቅ ወንድምሽን መክራ ገስጻ ይህ ነገር በጣም አጸያፊ ነገር እንደሆነ መክራ አንቺንም አይዞሽ ብላ አቅፋ አባብላ ነበር ገና በልጅነትሽ የምታልፈው ይህንን ነገር። እናትሽ ፍቅር ልትሰጥሽ ይገባ ነበር። ስላላወቀች አልሰጠችሽ። ድጋሚ ወንድምሽ ስለማያውቅ ነው፣ አለማወቁ ነው። ቢያቅ ጥሩ ሰው ይሆን ነበር። ጥሩ ሰው መሆን እንደሚሻል ቢያቅ ጥሩ ሰው ይሆንና ይሄንን ነገር አያደርግም ነበር። አስተዳደግም። ስለዚህ እንደገና ቤተሰቦችሽ አንቺ አረብ ሀገር ሰርተሽ ቤታቸውን አድሰሽላቸው፣ ካርታቸውን አድነሽላቸው፣ የቤት ዕቃ ሶፋ ሲሉሽ ሶፋ፣ ቲቪ ሲሉሽ አሟልተሽ 2 ዓመት ሰርተሽ ለነሱ አድርገሽ አምስት ሳትይዢ ገብተሽ ግን ስለሌለሽ ስላገለሉሽ፣ ሲኖርሽ ፍቅር እየሰጡሽ ስታጪ እያገለሉሽ አለማወቃቸው ነው። ቢያውቁ ይሄን አያደርጉም ነበር። ስለዚህ ይቅር በያቸው አንቺ ሰላም እንድትሆኚ። አንደኛ እናትሽን ይቅር በያት፣ ሁለተኛ ወንድሞሽን ይቅር በይ፣ ሶስተኛ ሙሉ ቤተሰቦችሽን ይቅር በያቸው። የእናትሽን ዘመዶች እናትሽ ስታረግሽ ከቤት እንድታባርሽ ያ ሁሉ መከራ ቱሃን ምን እንድታሳልፊ ሰበብ ስለሆኑ ይቅር በያቸው። ማንም አይገባውም አንቺ ውስጥ ተቀምጦ እድሜ ልክሽን በዛ ሰው እንድትሰቃይ መኖር። ማንም ሰው ይቅር በያቸው። ሁሉንም አውጫቸው ከውስጥሽ። ይቅር ካላልሻቸው ከውስጥሽ አይወጡም። ይቅር ካላልሻቸው ሁሌ እያለቀሽ፣ ሁሌ እያዘንሽ፣ ሁሌ መገለል ስሜት እየተሰማሽ፣ የበታችነት ስሜት፣ ያለመፈለግ ስሜት እየተሰማሽ ትኖሪያለሽ። ግን ይቅር ብትያቸው ውስጥሽ ይጸዳል፣ ሰላም ትሆኛለሽ። ከዛ ሰላም ስትሆኝ ውስጥሽ ንጹህ ሲሆን ለፍቅር ቦታ ይኖርሻል። ራስሽን መውደድ ትጀምሪያለሽ። ራስሽን ማክበር፣ ዋጋሽን ማወቅ። እኔ ብቻዬን ብቁ ነኝ። እኔ የፈጠረኝ አምላክ እስከ መጨረሻው አብሮኝ አለ። የፈጠረኝ አምላክ እስከምሞት ከኔ ጋር ነው። ማንም አያስፈልገኝም። ማንም መጣ ቀረ በህይወቴ የኔ ህይወት ላይ ለውጥ አያመጣም። እኔ የፈጠረኝ አምላክ የትም ገደል ብገባ አብሮኝ አለ። ጨለማ ውስጥ አብሮኝ አለ። ጉድጓድ ውስጥ አብሮኝ አለ። የትም ቦታ አብሮኝ አለ። ስለዚህ እሱን የሚያክል ፈጣሪን ይዤ፣ የማይሞት ትልቁን ፈጣሪን ይዤ የሰው ልጅ ወደደኝ ጠላኝ ብዬ ለምን እጨነቃለሁ? ያኔ ዋጋሽን ታውቂያለሽ። ፈጣሪ አብሮሽ እንዳለ ይሰማሻል፣ ታምኛለሽ። ፈጣሪ አብሮሽ እንዳለ ስታምኚ ሰውን መፈለግ ታቆሚያለሽ። ራስሽን ትወጃለሽ፣ ዋጋሽን ታውቂያለሽ። ስለዚህ አንደኛ በይቅርታ ነው የምትጀምሪው፣ የበደሉሽን ሁሉ ይቅር በማለት ውስጥሽን ማጽዳት። ሁለተኛ በምስጋና በረኮችን እየቆጠርሽ እኔ ሙሉ አካል አለኝ። አካል የሌላቸው፣ ሙሉ አካል የሌላቸው ሰዎች የሰው ጥገኛ። Imagine አንድ ነገር ልበልሽ፣ በዚህ ሰዓት አንቺ ቤተሰቦችሽ ቤት አረብ ሀገር የነበርሽ ጊዜ አካልሽ ጎሎ ወይም አሁን አያምጣው አካልሽ ጎሎ ቤተሰቦችሽ ቤት የአልጋ ቁራኛ ብትሆኚ ምን ትያለሽ? ይህንን እንድትመልሽ እንፈልጋለን። Imagine ብር ወዳድ ቤተሰቦችሽ ልጅን የሚያህል ነገር ጥለሽባቸው አንቺ አካልሽ ጎሎ የአልጋ ቁራኛ ብትሆኚ ምን አይነት ፊት ይሰጡሻል? ጥቅም የማትሰጪ የአልጋ ቁራኛ ብትሆኚ ንገሪ። ይህንን mute አብርተሽ እንድመልሽ ይፈልጋል።
አቡዬ ደጀ ሰላም ነበር።
For the second imagine እንድታረጊ።
ሳልኩት።
እነሱ ከሌለሽ
በደንብ ነው አይምሮዬ ላይ ሳልኩት። የተናገርሽውን ቃል በቃል ነው አይምሮዬ ላይ ሳልኩት።
ጎበዝ።
በእርግጠኝነት የምነግርሽ እንደዛ ሆኜ አይቀበሉኝም። ማለት እቤት ብትሆኝ ስላልሽኝ እቤትም አልገኝም ልልሽ ነው።
እኮ ቤት ብትሆኚ፣ የአልጋ ቁራኛ ብትሆኚ እያጸዳዱሽ፣ እላይሽ ላይ የምትጸዳጁ ነሽ፣ እያጸዱሽ፣ እያበሉሽ፣ እያጠቡሽ፣ ፍቅር ሰጥተው ፈገግ እያሉ።
እንደሱም አያረጉኝም ነው የምልሽ ሀቡዬ፣ እሱንም አያረጉልኝም ነው የምልሽ። ወይ ቤተ ክርስቲያን በር ላይ ተጥዬ ወይ የሆነ ሰው መንገድ ላይ ተጥዬ ነው እንጂ የምገኘው እንደዛ ሆኜ ብሆን የሚቀበለኝ ቤተሰብ የለም። ገብቶሻል? ያንንም ሊያረጉልኝ አይችሉም ነው። አንቺ የቤትሽ ተቀብለሽ ተኝተሽ እኮ እዛም መሰደብ የሆነ ነገር መደረግ እኮ ያለ ነው። ከነ ሙሉ አካሌ በሽታ ሳይሆን ልጅ ይዤ ከመጣው ከተባረርኩ በሽታ የሆነ ጉለት በሽታማ ቢኖርብኝ ይክዱኛል፣ አለቃትም ብለው። ስለዚህ ቢያንስ አሁን ባለኝ ደረጃ ሀቡ፣ አሁን በተሰማኝ ስሜት፣ አሁን ባለሁበት ሁኔታ በልጄ እያመሰገንኩ በደረስኩበት ሁኔታ እያመሰገንኩ አሁን በቃ ከተናገርኩ በኋላ ያለውን ነው የምነግርሽ። አሁን አሁን የተሰማኝ ስሜት አስቤበት ምናምን አይደለም። አሁን ባለሁበት ሁኔታ ግን በቃ ለእኔ እግዚአብሔር ይመስገን በቂ ነው፣ ከበቂ በላይ ነው ይመስለኛል። እንደዛ አይደል?
ምን መሰለሽ፣ አንዳንዴ እኛ የሆነ ነገር ካላጣነው በስተቀር ዋጋውን አናውቅም። ያ ነገር ከእጃችን ሲወጣ ነው ዋጋውን የምናውቀው። አሁን አንቺ ፈጣሪን ማመስገን mute አድርጊ ያስተጋባል። አዎ፣ ቅድም ስልክ ስለተደወለብሽ ነው። በህይወታችን ማለት ነው እጃችን ላይ ያለውን ነገር ካላጣን ዋጋውን አናውቅም። እኛ ሰዎች ስንባል በተፈጥሯችን ማለት ነው። አሁን አንቺ ደስተኛ መሆን ከፈለግሽ አንደኛ ይቅርታ ታደርጊያለሽ ለበደሉሽ ሁሉ። በህይወትሽ ሁሉም የበደሉኝን ፈጣሪ ሆይ ይቅር ብያቸዋለሁ፣ አንተ ከውስጤ እንዳወጣቸው እርዳኝ በይ ጠዋት ማታ። አንድ ሁለተኛ ከምስጋና ጀምሪ። ጠዋት ተነስተሽ ፈጣሪ ሆይ አመሰግንሃለሁ ሙሉ አካል ስለሰጠኸኝ። በዚህ ሰዓት አካል የሌላቸው፣ ሙሉ አካል የሌላቸው የማይሰሩ ሰዎች አሉ። ሰርተው መብላት የማይችሉ በሰው እጅ ላይ ያሉ ሰዎች አሉ። አንቺ የአልጋ ቁራኛ ብትሆኚ ቤተሰቦችሽ እንደ ብር ወዳድነታቸው አውጥተው ነበር የሚጥሉሽ። ድርጅት ካለ ፈልገው የሚረከብ ድርጅት ካለ ያስረክቡሻል ወይ አውጥተው ይጥሉሻል። ለምን? ሙሉ አካል ኖሮሽ ገንዘብ ስላላመጣሽ ያልተቀበለ ቤተሰብ ነው ያለሽ። ፈጣሪ ግን አየሽው እንዴት ደግ እንደሆነ። ስለዚህ ፈጣሪ ሆይ ችግሬን አይተህ አካሌን አላጎደልከኝም፣ ሙሉ ጤነኛ አድርገኸኛል። ከዛም አልፈህ ስራ ሰጥተኸኛል። አረብ ሀገር የመምጣት እድሉን አግኝቼ ሙሉ ጤነኛ ባትሆኚ አረብ ሀገር መተሽ መስራታችን ሙሉ ጤነኛ ስላረገኝ፣ medical ሳረግ ምንም አይነት በሽታ ሳይገኝብኝ ሙሉ ጤነኛ ሁኜ እንድሰራ ስላረገኝ፣ ከዛም አልፈህ በጣም ጥሩ ማዳም ስለሰጠኝ፣ ጥሩ ቤት ስለገጠመኝ፣ ከዛም አልፎ ጥሩ የስራ ባልደረባ ኢትዮጵያዊቷ እሷስ ክፉ ብትሆን ከማዳም ጋር የምታባላ ስንት ነገር አለ። እንደዚህ አይነት እህት የሆነች መልካም የስራ ባልደረባ
አላቋርጥሽ፣ አመስግኑልኝ እሷን። እሷ ሀቡ እንግዲህ ነግሬሻለሁ፣ በሰው ተወድጄ አላውቅም፣ ሰው አይወደኝም ያልኩትን አንደኛ ከሞትም ያተረፈችኝ ሀቡዬ። አሁን እሷ ታች ነው የምትተኛው፣ እኔ እሷ ክፍል ነው የምተኛው እላይ ማለት ነው። አልጋዋን ለቃልኝ። ሴት ታውቂያለሽ፣ አንድ ጥሩ አሁን አንቺ ጋር የሚመጡ ስንት ክፉ ደግ እናያለን አይደል? የሚ ማለት ሀቡዬ ከእግዚአብሔር በታች ሴት የሆነች፣ በአረብ ሀገር ጥሩ ሰው ማግኘት ከባድ ነው። በአሁኑ ሰዓት ሀገርሽም ላይ ጥሩ ሰው ማግኘት ከባድ ነው። እኔ ያለሁልሽ። የመጀመሪያ ወር ደግሞ እዚህ በነገርሽ ላይ እሷ ቀድማ የራሷን ለቤተሰቦች ይልካልኝ የኔ ስል የሰጠኋት የልጄ ነገር ምንም ስላልነበረኝ ማለት ነው። እና የሚን እንደው አመስግኝልኝ፣ በሰው ሀገር ሰው ሆነ የተገኘች፣ እንዲህ በከፋኝ ሰዓት አንቺም ጋር ጎትታ ያመጣችኝ፣ ይኸው አካውንቷንም የሰጠችኝ፣ ብዙ ነገር ያደረገችልኝ ልጅ ናትና እግዚአብሔር ዘመኗን ይባርካት። ልታገባ ነው ወደ ኢትዮጵያ የምትሄደው፣ እግዚአብሔር ከረዳት።
ትዳሯን ይባርክላት፣ ትዳሯን ብርክ ያርግላት፣ ደስተኛ ያርጋት። በትዳሯ ጣፋጭ የትዳር ህይወት ይሁንላት። ጤነኛ ልጆችን ይስጣት ፈጣሪ። ምኞቷን የምትፈልገውን ሁሉ ይስጣት ፈጣሪ። እና አመስግኝ ፈጣሪሽን። ጠዋት ስትነሺ ፈጣሪ ሆይ ሙሉ ጤነኛ ስላረከኝ አመሰግናለሁ። ከዛም አልፈ በጣም ጥሩ ማዳም ስለሰጣኝ አመሰግናለሁ። ጥሩ የስራ ባልደረባ ስለሰጣኝ አመሰግናለሁ። ጥሩ ቁርስ ስለሰጠኝ አመሰግናለሁ። ሁልጊዜ በዚህ ሰዓት እያለን እናስብ። በዚህ ሰዓት እኔ አሁን ሙሉ ጤነኛ ሆኜ እዚህ ጋር live ላይ ቁጭ ብያለሁ። በዚህ ሰዓት ግን በማሽን የሚተነፍስ ሰው አለ ሆስፒታል። እኔ ሁሌ ይህን እያሰብኩ አመሰግናለሁ ፈጣሪ። በዚህ ሰዓት ግን እስር ቤት ነፃነት የሌለው ሰው አለ። ለአንድ ደቂቃ ወጥቼ አየሩን ባየው፣ ለአንድ ደቂቃ ወጥቼ ውጭውን ባየው ብሎ የሚመኝ የሞት ፍርደኛ እድሜ ልክ የተፈረደበት አለ። አካል የሌለው አለ። የተራበ አለ። በዚህ ሰዓት አይኑ ማያይ፣ ጆሮ የማይሰማ፣ ኩላሊቱ fail ያደረገ፣ የደም ካንሰር ያለበት፣ በጣም ብዙ ችግር ያለበት፣ በዚህ ሰዓት የሚያለቅስ በጣም ብዙ ሰው አለ። ፈጣሪ ግን እኔ ምን ስላደረኩለት ነው እኔን ሙሉ ጤነኛ ያደረገኝ? የተለየ ነገር ከፍዬዋለሁ? ግቦ ይቀበላል ፈጣሪ። ግቦ ከፍያለሁ? ምንም ያደረኩለት ነገር የለም። ስለዚህ ማመስገን፣ እጃችን ላይ እያለ ማመስገን፣ ጤናችን ሳይጠፋ ማመስገን፣ ያለንን ነገር ሳናጣው ማመስገን፣ ሰላም እንድንሆን፣ ደስተኛ እንድንሆን። ደስተኛ መሆን ከፈለጋችሁ ማመስገን ፈጣሪያችሁን። በቃ እያንዳንዱን ነገር መቁጠር፣ በህይወታችን በረከቶቻችንን እየቆጠር ማመስገን። ስናማረር more ምሬት ይመጣል። ለሚያማርር ሰው ምሬት ይጨመርላታል።
ሁሌም መልካም ነገሩን ቆጥሮ ከማመስገን ይልቅ የጎደለውን ነገር እየቆጠረ ፈጣሪን የሚያማርር ሰው ምሬት ይጨመርለታል። ግን መልካም ነገሩን ቆጥሮ የሚያመሰግን ሰው ፈጣሪ ምስጋና ይጨምርለታል። የሚያመሰግንበት ነገር ይጨመርለታል። አማራሪ የሚያማርርበት ነገር ይጨመርለታል። አመስጋኝ የሚያመሰግንበት ነገር ይጨመርለታል። በህይወት የጎደሉ ነገሮች ሊኖሩ ይችላሉ። ምን አገባኝ እኔ ስለጎደሉት ነገሮች። እኔ ስለተሰጠኝ ነገር አመሰግናለሁ። ስላለኝ ነገር የጎደለኝን አላይም። ያለኝን አይቼ ምርጫ ነው መርጫለሁ። እኔ ከማማረር ይልቅ በህይወቴ ማመስገንን መርጫለሁ። ስለዚህ የጎደለኝን አላይም፣ እጄ ላይ ስላለው ነገር አመሰግን። ለምን ዘጠኝ ነገር ጎሎ አንድ ነገር አይኖረኝም? ስላለችኝ ያችን አንድ ነገር ፈጣሪን ማመስገንን መርጫለሁ። ደስተኛ መሆንን ሳመሰግን ሰላም ይሰማኛል፣ ደስተኛ ሆናለሁ። ስለዚህ መጀመሪያ ጠዋት ስትነሺ ፈጣሪሽን ያሉሽን በረከቶች ቆጥረሽ አመስግኚ። ታያለሽ ምን አይነት ሰላማዊ ህይወት እንደምትኖሪ፣ ምን አይነት ሰላማዊ ቀን እንደምትውይ። ነገ ስትነሺ ስለ ጤናሽ፣ ስለ ሙሉ አካልሽ፣ ስለምትበይው ቁርስ፣ ስለ ልጅሽ፣ በህይወትሽ ስላለሽ ነገር ሁሉ ትንሹ ትልቁ ሳትይ ቆጥረሽ ስታመሰግኚው እንዴት ውስጥሽ በደስታ እንደሚሞላና እንዴት ያማረ ደስተኛ ቀን እንደምትውይ። ለምን ጠዋትሽን የጀመርሽው ፈጣሪሽን በማመስገን ነው፣ ጥሩ ነገሮችን በመቁጠር ነው። ስለዚህ ቀኑ ሙሉ የሚታይሽ ምንድን ነው? ጥሩ ነገር ብቻ። ቀኑ ሙሉ የሚታይሽ ምስጋና ብቻ ነው የሚታይሽ፣ ማማረር አይታይሽ። ስለዚህ እኔ ውድ ደስተኛ እንድትሆኚ አንደኛ ይቅርታ አድርጊ፣ የበደሉሽን ሰዎች በሙሉ ይቅር በያቸው። ሁለተኛ ፈጣሪሽን አመስግኚ ስላሉሽ ነገሮች። ያለሽ ይበዛል ከጎደለሽ። እሺ እኔ ማር።
እሺ ሀቡዬ፣ እሺ። መቼስ ሁሉም ሰው ይመርቅሻል አይደል? ሁሉም ሰው ይወድሻል። ግን እግዚአብሔር የፊትሽን ሳይሆን የጀርባሽን ይጠብቅልሽ። ሰው በአንቺ የሚድን ማለት ለሰው እኮ መጥፎ መሰናክል መሆን አለ፣ ጥሩ ደግሞ ሆኖሽ ደግሞ የሰውን
ይኸውልሽ ይቅርታ፣ አካውንቷን ትንገረን ፍቅር እንድንሰጣት እያሉ ነው። አካውንትሽን እዚህ ጋር አምጪው እና ሁሌ ይነቅላታል ስገባ። ለዛ ነው በጓደኛው አካውንት የመጣችው። እሱንም ብታስገቢው follow ሊያደርጉሽ እና የእኔ family ዎች
ፈተና አለው። ያን ፈተና ተፈትነሽ ነው ታክሲ
ቢጠይቁሽ እንዴት ልሳበው? ለምን እንደሚደግም ታውቂያለሽ? ጓደኛሽ በአንቺ አካውንት እያየች ነው፣ አካውንት እያየች ነው።
No.
ታዲያ ለምንድን ነው የሚያስተጋባው?
ክፍሉ ነዋ።
ሊያስጠናል።
ባዶ ክፍል እኮ ነው። መኝታ ክፍሌ ነኝ።
No, no, no፣ ለዛ አይደለም ማለት ነው። ለዛ አይደለም ማለት ቅድም ስለተደወለብሽ። እሺ፣ የሶፋውን ገዛሽላቸው ለጎረቤቶች ላበደሩሽ?
አልገዛሁም። አሁን እኮ ገና 3 ወሬ ነው እና በአሁኑ ነው የምልከው።
አይ አንዴ ቃል ቃል ስለሆነ
ቃል ነው። አዎ።
ብሩን ግን ከፈልሻት ያበደሩሻል?
አዎ፣ ከፈልኩ አቡዬ፣ ከፈልኩ።
እሺ፣ ስንት ነው ሶፋው? ስንት ነው ሶፋው?
እኔ እንጃ እንግዲህ አሁን ባለበት ዋጋ ጠይቄ ነው የምገዛው።
እሺ። ሀኒዬ ገና ጠይቄ ብላኛለች።
Comment አድርጌያለሁ ሀቡ፣ እነሱ ያገኙኛል፣ ያዩኛል።
እሺ፣ እንትኑ ስንት ነው ሶፋው? ጠይቂና ንገሪኝ። እሺ፣ ሀኒ ጠይቃኝ ነው። ሀኒ ደግሞ ቁጥሯ አለኝ። እዳሽን ከፈልሽ? እዳሽን ከፈልሽ?
አዎ ከፈልኩ አቡዬ፣ ከፍያለሁኝ።
እሺ፣ እሙ ነው የ account ሽ ስም? እሙ የጌታ ልጅ? እሙ የጌታ ልጅ?
No፣ እማቲ ነው በቃ እማቲ ብቻ፣ እማቲ መስቀልና አረንጓዴ ቢጫ ቀይ።
አላየሁትም።
ይኸው አሁን ይኸው እየላኩልሽ ነው።
አገኘሁሽ እማቲ፣ መስቀልና አረንጓዴ ቢጫ ቀይ። ሀኒ ሶፋውን ጠይቃት እንገርሽ ማሬ። እናንተ ምንድን ነው congratulation የምትሉኝ? አልገባኝም፣ አልገባኝም።
አያስገባኝም የኔ ስልክ አቡዬ።
ቆይ ቆይ፣ እየተሽከረከረ ነው ማሬ። ከገባ follow ያድርጉሽና ቤተሰብ ይሁኑሽ። አይዞሽ እሺ እኔ እናት please፣ ያልኩሽን ካደረግሽ እርግጠኛ ነኝ ደስተኛ ትሆኚና እራስሽ መተሽ ደስታሽን ትነግሪናለሽ። አንደኛ ምንድን ያልኩሽ? አንደኛ ምን አድርጊ ያልኩሽ? አንደኛ ምን አድርጊ ያልኩሽ?
ይቅርታ፣ ይቅርታ።
ይቅርታ አድርጊ የበደሉሽን በሙሉ። ለማን ስትይ?
ለራስሽ የውስጥ ሰላም ስትይ፣ ለምን እነሱ ስትይ የበደለኝ ሰው ተገባውም አልተገባውም ይቅርታ ይገባው አይገባው I don't care፣ ይቅርታ አደርግለታለሁ ለእሱ ብዬ ሳይሆን ለራሴ ሰላም፣ እኔ ደስተኛ እንደሆን። እኔ ይኸውልሽ 34 ዓመት እዚህ ምድር ላይ ስኖር ሳልበደል ቀርቼ አይደለም፣ ግን የበደለኝ ሰው ቢገባውም ባይገባውም ይቅርታ አደርግለታለሁ ለራሴ ስል፣ ሳልነግረው። ለእሱ ሄጄ አንተ ይቅርታ አድርጌልሃለሁ ብዬ ሳልነግረው የበደለኝን ሰው ይቅር እላለሁ ለራሴ ስል። ነቀላታ አያስገባትም ቲክቶኳ guys። Award አሸነፍሽ። የምን award? መች ተወዳድሬ ነው ማሸንፈው? ጉርሻ award፣ ጉርሻ award ባይሸልምሽ ለእኛ አንደኛ ነሽ ብሎሻል። እስቲ ቆይ ልየው ልግባና ቆይ አየዋለሁ አንዴ። ውስጤን በጣም የእውነት የዚች ልጅ ታሪክ like I feel so bad። ጀግና ነሽ አንቺ። እና ግን ብዙ ጊዜ እንደዚህ በልጅነታቸው የተገፉ ሰዎች በጣም ጀግና ጠንካራ ይሆናሉ። ታውቂያለሽ? በልጅነቴ መከላከል አልችልም፣ ምንም ማድረግ አልችልም። ግን ካደኩ በኋላ ስራ አለኝ፣ ገንዘብ አለኝ። ስለዚህ ማንም ሰው እኔን pin አርጊያት guest ላይ እሷ እያለች pin ማድረግ አልችልም። ስትወጣ pin አረጋታለሁ። ግን አሁን ስለ ሶፋው እና ስለ ሶፋው ስንት እንደሆነ ጠይቀሽ ቢሆን ኖሮ አሁን ለሀኒ እንነግራትና ትችላለች አትችልም እዚሁ ነግራን፣ ካልሆነ ሌላ ሰው እንድጠይቅ ነበር። ቢያንስ ሶፋውን እዳውን ከፍያለሁ አልሽ፣ ግን ሶፋውን እንድንገዛልሽ ለጎረቤትሽ ቃል ቃል ስለሆነ። አንዴ ቆይ እስኪ። Feel so bad too, I cried አድራ me too, I cry በጣም። እሺ ስንት ነው ሶፋ? 60,000 እያሉ ነው ሶፋ። ሀኒ ሶፋ 60,000 ነው እያሉ ነው። ቆይ ሀኒ መልስ ትስጥና ከዛ እንትን እንላለን።
የሆነች ልጅ subscribe ላስደርጋለች እኔ ቤት አስገብቻቸው ጻፉ ብያቸው።
አቡ ከአንቺ confidence እንዲኖረኝ ተምሬያለሁ። Thank you, you're welcome ዩቲ። እሺ እንደ ሶፋው ይለያያል። ግን 15,000 ብር አበድረዋት የ60,000 ብር ሶፋ ግዢ ይሏታል። ኧረ አይመስለኝም። የት ነው አካባቢው ማሬ? ሶፋውን ግዢ፣ ሶፋውን ጠይቂና okay።
እሺ ሀቡዬ።
መተሽ ንገሪን ዋጋውን። ገጠር ነው ክፍለ ሀገር ነው?
በእርግጥ ሀቡዬ ሰዎች no አዲስ አበባ ነው። ሰዎቹ ውለታቸው በዚህ ልክ የሆነው ያበደሩኝ 50,000 ብር ነው ሀቡዬ፣ የከፈልኩትም 50,000 ብር ነው። ምክንያቱም የደላላ አለ ከኤጀንሲዋ ጋር የሚያገናኝሽ፣ ሄደሽ የአንድ ወር ደሞዜ የኔ ነው ይልሽ የለ 30,000 ብር። ከዛ በኋላ ደግሞ 6,000 ብር ነው 7,000 ብር ከራሴ ላይ ጨምሬ medical የተመረመርኩበት COC ውን ያሰራሁበት አንድ ላይ ሲሆን 50,000 ብር ሆኖ ያበደረችኝ ለዛ ነው እና የከፈልኩትም ያንን ነው። ገብቶሻል? እና ያረገችልኝ የዛን ያህል ውለታ ስለሆነ ነው። እኔም እኮ ቃሌን ላለማጠፍ ነው ከራሴ ጋር የታገልኩትኝ።
እሺ ሶፋውን የሚገዛላት ንገሪን። ሶፋውን የሚገዛላት ቆይ ሀኒ ላስገባትና ታውራን።
Hi አቡዬ እንዴት ናችሁ?
እኔ ፍቅር እንዴት ነሽ? ሰላም ነው?
አለን። በእናትሽ አስለቀሰችኝ እኮ።
ውይ በእናትሽ።
በጣም ነው ያዘንኩት።
ራሴን እሷ ቦታ ላይ አድርጌ like እናቴ ከዚህ በላይ የሚያም ነገር እኮ የለም።
እኔም እንደዛ።
እናቴ እኔን እኔ ትንሽ እንኳን እማዬ ታላቅ እህት አለችኝ አሚና የምትባል፣ አሚና አሚና ካለች ምን ነው እሷ ብቻ ናት ልጅሽ እላለሁ፣ እቀናለሁ። ትንሽ ነገር እንኳን ማለት ሩቅ ቦታ በእግሯ ተልካ ሄዳ ስትመጣ ጎሽ እኔን ልጄ ፀሐይ ሞቀሽ እኔን ልቃጠል ምናምን ስትል like በቃ እቀናለሁ። ምን ነው እኔም እንደሷ ሩቅ ቦታ ተልኬ መጥቼ እናቴ እንደዚህ ስፍስፍ ብትልልኝ ምናምን እላለሁ፣ እቀናባታለሁ። ገባሽ? እኔም እኮ የሆነ ነገር ልብስ አሁን ቅዳሜ ቅዳሜ ልብስ ስናጠብ ልብስ አጥቤ ስገባ እኔን ውይ ደክመሽ ዋልሽ ደረቅሽ ቢ ምናምን ብላ ምግብ ስታቀርብልኝ ደስ ይለኛል። እንዴት ነው እናታችን እንትን ስትልልን አይደለም እንደዚህ አይነት ከባድ case በከባድ case በእናት አለመታመን። Oh my goodness።
በጣም በጣም በጣም።
ወልዳ ደግሞ እንደማትፈልግሽ የምታሳይም እናት አለች። ምንም እንደማትፈልግሽ እኔ በጣም የተሰማኝ እሷስ እናቷ አጠገቧም ሆና ነው። እኔ በአያት ነው ያደግኩት፣ ግን ትክክለኛ biological እናቴ እስካሁን እኔ እንጃ አውርተንም አናውቅም። መቼም አላውቅም። አንዳንዴ ይቅር ልበላት አይበላት አላውቅም።
አለች።
ግን የሆነ
አለች፣ መኖሯን ሰምተሻል? አለች በህይወት?
አዎ፣ እናቴ የመናዊ ናት።
Okay። እና ልታገኛት ማለት at least በስልክ እንኳን ልታገኛት አልሞከርሽም?
አይ፣ አያስፈልግም።
Okay እኮ አንቺ ስለተቀየምሽ ስላልፈለግሽ እንጂ maybe በእሷ side ም ያለውን ነገር ብትሰሚ።
እንዳት በቃ ካሁን በኋላ ልጅነቷን አልፈልግም፣ ልጄ ናት ብለሽ አሳድጊ ተብላለች። ስለዚህ anyway በቃ የእሷ ነገር ግን እኔ ላይ በቃ አመመኝ፣ እኔ ራሱ አመመኝ። በጣም ነው ያሳዘነችኝ። ለማንኛውም እኔ ያው ስራ የለኝም፣ ግን at least የምችለውን ላግዛት።
ተባረኪ እናት። እሺ ሶፋውን ስንት ነው የምትችይው አንቺ? ሶፋውን እንጠይቅና ሌላውን የቀረውን ደግሞ
መቼ ነው የምትልከው? መቼ ነው እሷ ልትገዛ ያሰበችው?
Anytime። እሷ አሁን ገና 3 ወሯ ነው እና ብድሯን ከፈለች፣ በ3 ወሯ እዳዋን ከፈለች እና ያው ለልጇ ደግሞ ብር ካላከችላቸው ልጇን አይንከባከቡላትም ቤተሰቦቿ። ስለዚህ ግዴታ ለልጇ መላክ ስላለባት አሁን ሶፋውን
እኔ ሁለቴ ልስጣት። ሁለቴ ስልሽ ግን የሶፋውን ሳይሆን አምስት 500 ሁለቴ ልስጣት፣ 500 500 ድርሃም።
አዎ።
1,000 ማለት
30 ምናምን ሺህ ይመጣል ማለት ነው። አምስት 500 ድርሃም 1,000 ድርሃም ወደ 37,000 ይመጣል።
ከማገኘው ላይ ገባሽ ከአስቤዛ ምናምን ቀናንሼ ነው የምሰጣትም።
ተባረኪ።
500 ነው፣ 500 ልስጣት። እነሱ ግን ይሄን ያህል ብር አበድረው የ80,000 90,000 መቼም ሶፋ ሊጠብቁ አይችሉም። ይሄ that's not fair።
No.
ማድረግ ያለባቸው
Maximum ባለ 50,000 ነው መግዛት ያለባት። Maximum ያበደሯት 50,000 ነበር። 50,000ውን ከፍላለች። እሺ 50,000ውን እናበድርሻለን።
አበዳሪ ማለት ነው። ግን ይሁን በችግሯ ደርሰውላታል።
እንደ አራጣ ቁጠሪው። ግን already ለችግሯ ስለደረሱላት እሷም ቃሏን ማክበር አለው። የዛኔ እነሱ ባያበድሯት ማን አበድሯት ትመጣ ነበረ አረብ ሀገር። ስለዚህ የቀረውን ደግሞ እስቲ የሚችልላት ሀኒ 1,000 ድርሃም በሁለት ጊዜ ክፍያ ትሰጣታለች።
Follow ታርገኝ በ account ቷ እና እኔ ነኝ። ስሟን ማን ነበረ?
እኔ ቁጥሯን ወስጄ ለአንቺ WhatsApp ላይ
በቃ ለእኔ እንደዛ አድርጊልኝ። እኔ ደግሞ ለእሷ በላኩ ቁጥር ለአንቺ ልካለሁ።
የእሷን ይኸውልሽ፣ ሌላ ሰው የእሷን ፎቶ screenshot ያደርግና የእሷ አይነት ቲክቶክ ይከፍትና መቶ በ inbox እሷ ነኝ ይልሻል። ስለዚህ more እኔ responsibility ውን ወስዳለሁ። ቁጥሯን ከእሷ ተቀብዬ አንቺ ጋር በማድረስ WhatsApp ላይ እኔና አንቺ
በቃ እኔ በምሰጠኝ አንቺ በምሰጠኝ account ላይ፣ በእሷ በቁጥሯ በምሰጠኝ account ላይ ስልክላት ለአንቺ ልካለሁ። እኔ ደረሰኝ ደግሞ።
Exactly፣ ያ ነው more safe። እና እሺ የቀረውን ደግሞ ለሶፋ ይኸው ሀኒዬ 1,000 ድርሃም ትችላታለች። በኢትዮጵያ 37,000 ማለት ነው። የቀረውን ደግሞ 60,000 ነው ሶፋ ተብሏል።
መቼ ነው ልትከፍያቸው ያሰብሽው? መቼ ነው ልገዛላቸው ያሰበችው?
ባገኘች ሰዓት ነው። ስለዚህ አሁን አንቺ በሁለት ጊዜ ከሆነ አንቺ በሰጠሻት ጊዜ ትገዛላቸዋል። I give her $200, so you have to come in and you have to give me your number. 200 ዶላር።
ሞላ እኮ በቃ አይደል? ይሞላል በቃ $200፣ 100 ዶላር።
እኔም አንድ ሰው ነው እኮ እየጠየቅኩ ያለሁት፣ አንድ ሰው ብቻ። አንድ ሰው $200 ያለው ሰው ግን ግዴታ ስልክ ቁጥሩ ያለኝ የማውቀው ሰው መሆን አለበት። ሀኒዬ follow አድርጓት እናንተ ውዶቼ፣ ማሮቼ፣ ፍቅሮቼ። ሀኒ እሁድ ለታ ሚኪኔ ቀጠቀጠችልኝ። ሀኒ ናት top one gifter የነበረችው ለታ። Follow አድርጓት ሁላችሁም። ያው አሁንም እህታችንን 1,000 ድርሃም አስቡት፣ በኢትዮጵያ ስንት ነው? 37,000 ብር።
ማነው ስሟ?
ልትሰጣት ነው። የማ?
የሚ የእውነት ስሟ እሷ በጓደኛዬ ነው የገባሁት ስላለች።
አዎ፣ አብራት በምትሰራ ልጅ ማህሌት። ማነው ስምሽ? ማሬ፣ ማነው ስምሽ? ማሬ።
ያብጸጋ ሳሙኤል።
አንዴ moderator ላስገባና ቁጥሯን ልቀበል። የሀኒ ቁጥር አለ።
ያቢ አይዞሽ እሺ፣ ሁሉም ያልፋል።
እሺ፣ ኧረ በቃ ሰማችሁኝ እኮ፣ እኔ ትልቁ መድኃኒቴ እሱ ነበር።
እኛም በብዙ ነገሮች አልፈናል። ችግሩ ይለያይ እንጂ በጣም በብዙ ነገሮች በሰው ሀገር ላይ ሰው አተናል ምናምን። ያው አቡ ታውቂያለሽ፣ እዚህ ጋር መጥቼ ተናግሬያለሁ ብዙ ነገሮች። እና አንቺ በሀገርሽ ላይ ነው፣ ተመስገን በይ። አንቺ ልጅ አለሽ፣ ራስሽን ተክተሻል፣ ተመስገን ነው። እውነቴን ነው የምልሽ። በኋላ አልፎ በጣም ደስተኛ ልጅሽ ትጦርሻለች። አንቺ ብቻ ራስሽንና ጤናሽን ጠብቂላት። የአንቺ መኖር ለእሷ በጣም በቃ አስፈላጊ ነገር ነው። እሺ።
100%.
አትድገሚ ግን በቃ እንዲያውጥተሽዋል አይደል? ከአሁን በኋላ አትድገሚ።
በቃ የስንት ዓመት ቁስል እኮ ነው የፈነዳው አቡዬ፣ የስንት ዓመት ቁስል ፈነዳ እና
እኔ እኮ ውዴ ብዙ ጊዜ ስናገር አንዳንድ ሰዎች አያምኑም። ንግግር መናገር therapy ነው። የስነ ልቦና ሐኪም ጋር ሄደሽ ስንትና ስንት ብር ከፍለሽ ቢሮ ቁጭ ብለሽ ፊት ለፊትሽ ተቀምጦ ታውሪለታለሽ። ሌላ ምንም የሚያደርግልሽ ነገር የለም። ታውሪለታለሽ፣ አይዞሽ ይልሻል። That's it። ማውራት therapy ነው። ማውራት በራሱ በጣም ይቀላል ስታወጪው፣ ስተነፍሹ። አሁን አንቺ ከተነፈሽ በኋላ ምን ያህል ነው የቀለለሽ? እስኪ ልዩነቱን ንገሪ።
ቃላት እኮ የለውም ሀቡዬ። ማለት ስሜቱንም ለመግለጽ እንዴት እንደታገልኩ አይተሻል አይደል? ይህንንም ደግሞ ለመናገር እንዲህ ሰው እኮ ሀቡዬ፣ እኔ አሁን ችግር ላይ ሆኜ አይደለም፣ እንደነገርኩሽ ነው ያለሁበት ሁኔታ፣ እግዚአብሔር ይመስገን። ግን በቃ ሰው አለሁልሽ ሲልሽ ከምንም ነገር በላይ መድኃኒቱ እሱ ነው። ሰው እየሰማሁሽ እኮ ነው አይዞሽ ሲልሽ የመጀመሪያ ትልቁ መድኃኒት እሱ ነው። በቃ እየሰማንሽ ነው አይዞሽ፣ ገባሽ? ያ ሰው እኮ እንደዛ ሲልሽ ገንዘቡን አያወጣብሽም ሀቡዬ፣ የሆነ miss የሚያደርገው ነገር የለም። ግን ለአንቺ ትልቅ መድኃኒት ነው የሚሰጥሽ። እና ሁላችሁንም ከኔም የባሰ ችግር ያለባቸውን ከኔም ያነሰ ችግር ያለባቸውን እንደምትሰሟቸው እግዚአብሔር ገና ከዚህ በላይ ለብዙ የምትተርፉ ያርጋችሁ። እውነቴን ሻዊ፣ አሁን እኔ ያገኘሁትን ነገር እኔና እግዚአብሔር ነው የምናውቀው። አሁን በዚህ ሰዓት እንኳን ልቤ ላይ የሆነ ነገር ድንጋይ የተቀመጠ ድንጋይ ሲነሳ ስሜቱን ከኔ በላይ ማንም አይረዳውም። ለሰው ልጅ አረግ ከምንም ነገር እኮ በላይ ነው። በቃ ቃላት አይገልጸውም። ይሄ ከቃላት በላይ ነው።
እኔ አውቀዋለሁ የእኔ ቆንጆ፣ እዚህ ጋር መጥቼ ትንፍስ ብዬ ከዛ በኋላ የተኛሁት እንቅልፍ therapy ከመሄድ አዳነች። ብር ከወጪ ዳንኩ። እዚህ ጋር በነፃ መጥቼ አስቢው።
ያልሽ ያው ሀኒም በሌላ account
ብር ከፍለሽ ነው፣ ስንት ብር ከፍለሽ ነው? አዎ፣ ስንት ብር ከፍለሽ ነው እንትን የምትዩ ሌላ ቦታ ቀላል አይደለም።
በዛ ላይ አንድ ሰው አይዞሽ ሲልሽ እና ህዝብ አይዞሽ ሲልሽ እኩል አይደለም። ይህ ሁሉ ህዝብ አብሮሽ እንዳለ፣ ያንቺ እንደሆነ፣ እንደሚወድሽ feeling ኡ በጣም ደስ ይላል። እኔ
በውስጥ ሲያጽናኑሽ ደስ ሲሉ ሁሉ፣ አዎ ወይ በጣም ያው እኮ እውነት እዚህ ያሉት ሰዎች different ናቸው። በእውነት ሲያጽናኑ አይዞሽ፣ ግማሹ ይጸልይልሻል፣ ግማሹ በቃ ከደበረሽ ሂጂ beach አለ እንደዚህ ሂጂ፣ ዱባይ አይደለሽ እንደዚህ አርጊ፣ ደውዪልኝ እንሄዳለን ምናምን ስልክ ቁጥር በጣም ምስኪኖች ናቸው። በጣም የት ሀገር ነው ያለችው?
UAE አይደለሽ? የመጀመሪያው ቤሩት ነበር።
ጆርዳን ነው፣ ጆርዳን ነው ያለሁት ሀቡዬ። እና ደግሞ ሀቡዬ ሴትዮዬ ማለት ነው እንዲህ በዓል ሲሆን ምናምን እንድንወጣ ትፈቅዳለች። አሁን እቺ እዚህ ያለችው ልጅ ጓደኞች ነበሯት እና ትወጣ ነበረ። እነሱ ተሳፈሩ።
ለመጀመሪያ ጊዜ ከጆርዳን ጥሩ ማዳም ስሰማ ለመጀመሪያ ጊዜ።
ወይኔ ሀቡ፣ ጥሩ ጥሩ ቃላቱ አይገልጻትም። ጥሩ ቃላቱ አይገልጻትም። እግዚአብሔር እና ኢትዮጵያዊ ጓደኞች ካሉሽ ውጪ በዓልን የሆነ ነገርን አሳልፈሽ ከእነሱ ጋር ተዝናንተሽ ነይ ትለኛለች። እኔ አንድ ማውቀው ሰው የለም። እሷ የምታውቃቸው ሁለት ልጆች ተሳፈሩ እና ከጆርዳን ልጆች ካሉ ቢያናግሩኝ የመውጣት እድል ስለሚኖረኝ በዓልንም ወይ ቤተ ክርስቲያንም ካሉ ብቻ ከጆርዳን ልጆች ካሉ።
እኔ አንድ አገናኝ ያለው እንትን የምትሰራ ቆንስላ የምትሰራ፣ እሺ፣ ቤቷ እየሄድሽ እናግራታለን።
ከመጀመሪያው ጀምሮ ታሪኳ ሁሉም ቤት ስትገባ ሁሉም ይወዳታል፣ ሁሉም ይወዳታል፣ ሁሉም ይወዳታል። የሆነ እንትን የመውደድ ነገር አላት አይደል? ታሪኳ ላይ ሁሉም ሰው አሁንም እዚህ መጣ። ቤሩትም ያሉት ይወዷት ነበር። ያው ኮሮና አበላሸባት እንጂ እዚህም ደግሞ እንደዚህ ግንባር አላት። እግዚአብሔር ይኸውልሽ የሰጠሽን ነገር ልታስቀይሚው ነበረ።
ሀኒ፣ ብዙ ጊዜ እንደዚህ አይነት ታሪኮችን ከሰማሽ በሰው ልጅ በቤተሰብ በገዛ ቤተሰባቸው የሚገፉ ሰዎች የውጭ ሰው በጣም ይወዳቸዋል።
በጣም።
ይገርመኛል። ይህን የሚያደርገው ፈጣሪ ነው። በቤተሰቦቻቸው በስጋቸው የሚገፉ ሰዎች የውጭ ሰው ይወዳቸዋል። የትም ቦታ ሲሄዱ ይወደዳሉ። በጣም ይገርመኛል ይሄ ነገር።
አደራ ያቢሺ፣ ራስሽን ጠብቂ፣ ቃል ግቢ ለዚህ ሁሉ ህዝብ እሺ።
ጭራሽም አላስበውም። እንደው ከዚህ በኋላ ራሱ በህይወት የሚገጥመኝ ነገር ቢኖር ዛሬም ነገም እናንተው ጋር እመጣለሁ። አሁን እኮ መሄጃም ተገኘ።
አለንልሽ። ከዚህ በኋላ እኔ ራስን ማጥፋት መጥፎ ነገር ጭንቅላትሽ ላይ ሴጣን እንዲመጣ እንዳትጠብቅ። ከዚህ በኋላ እንዳትደግሚ እንደዚህ አይነት ነገር። እኔ ፈጣሪ ይወደኛል። እኔ ብዙ የሚወዱኝ ቤተሰቦች ያሉ።